ዘመኑ ሰው ለሆዱ ብቻ ሳይሆን ለእውነትና ለእውቀትም የሚገዛበት ዘመን ነው። የመረጃ ዘመን አልፎ የእውቀት ዘመን ከባጀ ቆይቷል። ይሄ ዘመን ሰው እንደ ጥንት የዋሻ ዘመን አኗኗሩ ለሆዱ ብቻ የሚኖርበት ጊዜ አይደለም። ሰው እዚህ የእውቀት ዘመን ላይ የደረሰው ለሆዱ ብቻ የሚኖርበትን ዘመን በስንት መውደቅና መነሳት አልፎ ነው። ዛሬ ሰው ከሆዱ ከፍ ብሎ ለሕሊናውም ለመንፈሱም ለልቡ መሻትም የሚኖርበት ዘመን ላይ ደርሷል። ዋነኛ ሐሳቡ ሆዱን መሙላት ብቻ ሳይሆን ነፍሱንም ማርካት ነው። ገላውን በልብስ ከመሸፈን በተጨማሪም ሕሊናውንም በእውቀት ማልበስ ነው። ዛሬ ሰው ከሥጋ ይልቅ ነፍሱን ለማስደሰት የልቡን ለማርካትና መንፈሱን ለማጥገብ የሚዋትትበት ዘመን ነው። ሥጋ ሥጋ ብቻ ማለት ስጋት ሆኗልና ሥጋ ሥጋዬን ሳይ ወድቄ ነበር ከሳት ላይ እንዳለው ባለቅኔ ማለት ነው። ሰው በእንጀራ ብቻ አይኖርም እንዲል ቅዱሱ መጽሐፍ ከእንጀራው በላይ አእምሯዊ ረሃቡን ማስታገስ የሚጠበቅበት ዘመን ይሄ የዛሬው የእኛ ዘመን ነው። ለሥጋ ብቻ መኖር ውስጠትን አያጠግብም፣ መንፈስን አይሞላም። ብትበላም የማትጠግበው፣ ብታገኝም የማትደሰተው፣ ውድ ልብስ ብትለብስ ያን ያህል የማያምርብህ፣ ሰሜን አሜሪካም ሆነ አውሮፓ ብትኖር ለውጡ የማይገባህ፣ ዝናህ፣ ስኬትህ፣ ማግኘትህ ቋሚ ደስታ የማይሰጥህ፣ ገንዘብ ብትቆጥብ የማይበቃህና የማይብቃቃልህ ዋነኛው ችግሩ ያንተነትህ ሞተር ነፍስያ ስላልጠገበች፣ ልቦናህ ስላልተደሰተ፣ መንፈስህ ስላልረካ ነው። የዘንድሮ ኑሮ በሆድ ብቻ አይሸነፍም። ስኬትህ ቁስ በማግኘት ብቻ አይደመደምም። ፍላጎትህ የሚረካው ከሆድህ ከፍ ብለህ ልብህን ስታስደስትና የህሊናህን መሻት ስትሞላ ነው። መንፈሱ ያልጠገበ ሆዱ ቢሞላም ዘወትር እንደተራበ ነው። መንፈሱ ታርዞ አካሉ በውድ ልብሶች ቢያሸበርቅ እንኳን የማይደሰተው እውነተኛ ደስታው ውስጣዊ በመሆኑ ነው። የልብ ደስታ በግንባር ይታወቃል እንደሚባለው ልቡ ሲሞላ ገጽታውም የሚስብ ይሆናል። ውስጡ ብሩህ ሲሆን ውጭውም ይፈካል። መንፈሱ የሞላ ሕይወቱም ሳቢ ነውና። ግሪካዊ ፈላስፋ አፍላጦን ሪፐብሊክ በተባለ ሥራው የሰው ሐሳቡ በሦስት መንገዶች ይጠቃልላል ይለናል። እነዚህንም ሲገልጽ አንደኛ፣ የሰው ሐሳቡ የሚጠቅምና የሚስማማ መልካም ነገር ሁሉ ነው። ሁለተኛ፣ የሰው ሐሳቡ የሚሻውና የሚፈልገው የሚከተለውም እውነት የሆነውን ነገር ነው። ሦስተኛ፣ የሰው ሐሳቡ የሚወደውና የሚያፈቅረውም ደስ የሚሰኘውም ውብ በሆነ ነገር ነው። በአጠቃላይ መልካም ነገር፣ እውነት እና ውበት የሰው ሦስቱ ሐሳቦቹ ናቸው ይለናል። ሰው ለሆዱና ለሥጋው ብቻ የሚኖርበትን ዘመን ተሻግሮ የሚስማማውንና የሚጠቅመውን መልካም ነገር አስቦ የሚመርጥበት ዘመን ላይ ደረሰ። በዚህ ብቻ አላበቃም። እህል ለማብቀል ለም መሬት እንደሚፈልገው ሁሉ እውነትንም ለማግኘት የእውነትን መንገድ መምረጥን ያዘ። በዚያው ልክ ውበትን ማድነቅን እየተለማመደ መጣ። ለዚህም ነው ዛሬ የሰው ልጅ የሞራል ከፍታ መለያ ነጥቦችን ያስቀመጠው። መልካም ለመባል መልካም ሥራዎችን መስራት እንደሚጠበቅበት የተረዳው የሆዱን ዘመን ስላለፈ ነው። እውነትን ፍለጋውንም በተለያየ መንገድ የሙጥኝ ያለው በውስጡ ያለው ገፊ ሐሳቡ እየናጠው ስለሆነ ነው። ዘንድሮ የተለያዩ የእምነት ተቋማት የተፈጠሩት እውነትን ፈልጎ ለማግኘት ነው ወይም የእውነት ቦታና ማደሪያ ናቸው ተብሎ ስለታሰበና ስለታመነ ነው። ሳይንሱም በራሱ መንገድ ቁሳዊ ዓለሙን የሚመራመረው እውነትን በእጁ ለማድረግ ነው። የሥነ ጽሑፍ ሥራዎች፣ ስነ ስዕል፣ ስነ ግጥም፣ ወጉ፣ ቅኔው፣ ሰምና ወርቁ፣ ዘፈኑ፣ ስነ ቃሉ፣ ተረቱ፣ የጥበብ ሥራ ሁሉ በሰው የተፈጠረው ውበትን ለማድነቅ ውስጠቱ ስለተነካ ነው። አፍላጦን እንዳለው የሰው ውስጣዊ ሐሳቦቹ ለዛሬ ዘመን እድገቱ አድርሶታል። አሁንም አፍላጦን ስለ ሰው ተናግሮ አልጨረሰም። ስለ ሰው ጠባይ ሲናገር የሰው ባህሪ ከሦስት ምንጮች ይፈሳል አለ። እነዚህም ምኞት፣ ስሜትና ዕውቀት ናቸው ይለናል። እውነት ነው። ሰው በምኞቱ እየተሳበ በስሜቱ እየተገፋና በእውቀቱ እየተመራ ማንነቱን ይሠራል። ሰው ዕውቀቱን ከፍ ከፍ እያደረገ ምኞቱን መገደብ ካልቻለና ስሜቱንም ካልገራ ወደ አውሬነት ያዘነብላል። ነፍሰ ገዳዮችና ወንጀለኞች የተበራከቱት፣ ያጎረሰን የሚነክሱ እልፍ የሆኑት፣ ዓለማችን የዘረኞችና የክፉ ሰዎች መፈንጫ የሆነችው ከእውቀት ዘመን ጋር የሚመጥን ማንነት ስላላበጁ ነው። የምኞታቸውን ፈረስ በእውቀት ልጓም ማበጀት ያልቻሉ፣ የስሜታቸውን ጋሪ መቆጣጠር የተሳናቸው ጉዟቸው ወደ ኋላ ወደ ድንጋዩ ዘመን ነው። ወደ ኋላ ሽምጥ የሚጋልቡት ዕውቀት ወደሌለበት ወደ ሆድ ዘመን ነው። ከዘመኑ ጋር አልተገናኝቶም ይልሃል ይሄ ነው። ታዲያ ዛሬ እዚህ እውነትን የመፈለግ፣ መልካም ነገርን ብቻ የመያዝና ተፈጥሯዊ ውበትን የማድነቅ የጥበብ ዘመን ላይ እየኖርን ለምንድን ነው ያለ ዘመናችን ለሆድ ብቻ የሚኖርበት ዘመን ላይ ተመልሰን የምንኖረው? አብዛኛዎቻችን ዘመኑን የሚመጥን ሞራል፣ ጥበብና እውነት የሌለን ለምን ይሆን? ከጊዜው ጋር መሄድ ያልቻልነው ለምንድን ነው? አባቶቻችን አልፎት የመጡትን ጊዜ እኛ የምንመለስበት እንዴት ብናስብ ነው? ከዘመኑ ጋር የተለያየንበትንና ያልተግባባንበትን ምክንያት ለማወቅ የሚረዱ ብዙ ጥያቄዎችን ማግተልተል ይቻላል። እስቲ መልሱን እንፈልግማ። መልሱን ካገኘን ዘመኑን የሚመጥን ማንነት መፍጠር እንችላለን። ወዳጄ ሆይ፣ ለሆድህ ብቻ አትኑር። ለማይሞላ ሆድ ብለህ ሕሊናህን ረሃብተኛ አታድርገው። የተራበ ነፍስ የተራበ ሰውነት ነው። ለሆድህ ብለህ ሌሎችን አትግፋ። በሌሎች ዕድልና ኑሮ ላይ አትረማመድ። ፖለቲካም ሆነ ሌላው እንቶ ፈንቶ አንተነትህን ካላደሰ፣ ውስጣዊ ማንነትህን ካላሰማመረ፣ ሰብአዊነትህን ካላስመሰከረ ዋጋ የለውም። ማንም ራሱ ላይ ሳይሰለጥንና በራሱ ላይ ባለስልጣን ሳይሆን ሌሎችን ለመምራት የስልጣን ወንበር ላይ ፊጥ ቢል አምባገነንነትን እንጂ ሕዝብን ሊጠቅም የሚችል ነገር ሊያመጣ አይችልም። ራስን ጥለህ ስልጣን ለመያዝ ብትሮጥ አመድ አፋሽ ነው የምትሆነው። ለሆድህ ብቻ ሳይሆን ለሕሊናህም ተገዛ። ለቁስ ብቻ ሳይሆን ለእውቀትና ለእውነትም ተዋደቅ እስቲ። ፈላስፋው ዘርዓ ያዕቆብ እንደሚለው ሥጋህንም ሳትጥል ለነፍስህም ኑር የዕለቱ መልእክት ነው። ቸር የእውቀትና የእውነት ዘመን። ሰናይ ቀን።